የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ዳግመኛ እንግዲህ ክፍል 4ን ይዤ ቀርቤያለሁ። እግዚአብሔር አምላክ ይባርካችሁ። ዛሬ ደግሞ ከኔ ጋር በዚህ የሚዲያ መስኮት የምትከታተሉ በሙሉ የአምላካችን የእግዚአብሔር ስም ለዘላለም እንባርከዋለን። እናንተም ደግሞ ተባረኩ። ጀምረን እስከምንጨርስ እንግዲህ እግዚአብሔር ጸጋውን ያብዛላችሁ። ለምታዩኝ ሁሉ እግዚአብሔር አምላክ ይባርካችሁ። ላለው እንግዲህ ይህ ፕሮግራም ምሽት ምሽት ሰኞ ከ1 ሰዓት ከ30 ጀምሮ የሚተላለፍ ይሆናል። ሮብ ደግሞ ማሌዳ ላይ ከ3 ሰዓት ጀምሮ ያለ ፕሮግራም ነው። ዛሬ ክፍል 4 ላይ እንግዲህ የምንነጋገረው ነገር ሂዱ፣ ወዴት ነው የምንሄደው? ወንጌል ወዳልደረሰበት ነው ብለን ስንል፣ ወንጌል ወዳልደረሰበት ነው የምንሄደው ብለን ስንል እንዴት ነው መሄድ ያለብን ብለን ስንል ዛሬ የምንነጋገረው የመንፈስ ቅዱስን ምሪትን በመከተል መሄድ አለብን። እዚህ ውስጥ የመንፈስ ቅዱስን ምሪት የማንከተል ከሆነ ፍሬያማ ላንሆን እንችላለን። አንዳንድ ሰዎች የሚከተሉት መርህ አላቸው። ምድርና ሞላ እግዚአብሔር ናት። ይሄም መርህ ይሰራል። በእርግጥ ግን አንድ ነገር ውጤታማ እንድንሆን፣ ውጤታማ ለመሆን መጽሐፍ ቅዱስ ምንድን ነው የሚለው? በመንፈስ ቅዱስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። ሮሜ ምዕራፍ 8 ቁጥር 14 ላይ እንደዚህ የሚል ቃል አለ። እስከ 16 ላንብበው። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። በማ መንፈስ የሚመሩ? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። አብ አባት ብለን የምንጮህበት የልጁን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ከመንፈሳችን ጋር ይመሰክራል። ሰው ሲፈጠር በአፈጣጠር ነፍስ አለ፣ ስጋ አለ፣ መንፈስ አለ። በነፍስ ውስጥ እንግዲህ እውቀት፣ ስሜት፣ ፍቃድ እንዳለ ሁሉ እግዚአብሔር በውስጣችን ያስቀመጠው መንፈስ አለ። የእግዚአብሔር መንፈስ ለመንፈሳችን ይመሰክራል፣ ለዳነው መንፈሳችን ይናገረናል። ስለዚህ በእግዚአብሔር መንፈስ በምንመራበት ወቅት እግዚአብሔር መንፈስ የሚለንን ነገር ሰምተን ከሄድን ውጤታማ እንደምንሆን የእግዚአብሔር ቃል ይናገራል። በብሉይ ኪዳን ዳዊት ብዙ ጊዜ እግዚአብሔርን ይጠይቀው ነበር ይላል። ልውጣን ብሎ እግዚአብሔርን በሚጠይቅበት ጊዜ እግዚአብሔር ሂድ ውጣ፣ እኔ ካንተ ጋር ነኝ ይለው ነበር። ሙሴም አይታችሁ ከሆነ የጠየቀው ጥያቄ ምንድን ነው? አንተ ካልወጣህ አታውጣን፣ ምክንያቱም መልአክ እንኳን አብሮን ቢሄድ አንፈልግም አይነት ነገር ይመስላል። ስለዚህ እግዚአብሔር የሚመራን ከሆነ፣ እግዚአብሔር ወደሚናገረን የምንሄድ ከሆነ እመኑኝ ፍሬያማ ትሆናላችሁ። አንዳንድ ጊዜ ሰዎች ምን ይፈልጋሉ? ዝም ብለው ስጋቸውንም የራሳቸውንም ስሜት በመስማት ሊወጡ ይችላሉ። እኔ እግዚአብሔር አምላክ በሕይወቴ ካደረጋቸው ነገሮች መካከል በጣም በጣም በምሪት በማገለግልበት ጊዜ በጣም ውጤታማ ሆኜ አይቼዋለሁ። እግዚአብሔር ከነበርኩበት ስራ፣ ከነበርኩበት ከማገለግልበት ወደ አገልግሎት ከመጣው ጊዜ ጀምሮ በውትድርና ዓለም ውስጥ እያለው እግዚአብሔር ከውትድርና ዓለም አምጥቶ ወደ ቤቱ ካስገባኝ ጊዜ ጀምሮ በምሪት አምናለሁ እግዚአብሔርን። ስትመሩ እግዚአብሔር ያንን አመራር ስለመራ እግዚአብሔር ያንን ፍሬ ያሳያቸዋል። ስለዚህ የመጀመሪያው ነገር ጌታ ኢየሱስ ክርስቶስ ወደ አብ ከመሄዱ በፊት እኔ እሄዳለሁ፣ አጽናኙን እልክላችኋለሁ፣ እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ለእኔ ያለውን መጥቶ ይነግራችኋል፣ ያሳስባችኋል ነው ያለው። ስለዚህ ደቀ መዛሙርቱን የነዛ ተሰብስበው 120 በላይ የሆኑ ሰዎች አብረው እየጸለዩ እያለ ከመጸለያቸው በፊት ጌታ ምንድን ነው ያለው? አብ የሰጠውን የተስፋ ቃል ጠብቁ። አብ የሰጠውን የተስፋ ቃል ጠብቁ። ለምን? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ያለ ኃይል የጨለማው ግዛት ሊገረሰስ አይችልም። ኃይል ከሌለ ዝም ብለን እኛም ትክክለኛ ጤናማ ሰው ነው የምንሆነው። ስለዚህ ጌታ እግዚአብሔር ምን አለ? መንፈስ ቅዱስ በመጣ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ነው ያለው። ምስክር መሆን የሚቻለው የእግዚአብሔርን መንፈስ ተቀብሎ በመመራት፣ ያለበለዚያ መንፈስ ቅዱስ ምንም ነገር የማይለን ከሆነ፣ እኛ ውስጥ የተለየ ኃይል ከሌለ፣ እኛ ውስጥ ያንን ተጽዕኖ የጨለማውን ተጽዕኖ የሚፈጥር መንፈስ መርቶን ወደዛ ካልወሰደን ምንም አይነት ለውጥ ልናመጣ አንችልም። ምክንያቱም እግዚአብሔር አምላክ የገባልን እውነት እየተፈጸመ ስለሆነ ምንድን ያለው? በሴቶችና በወንዶች ባሪያዎቼ ላይ መንፈሴን አፈሳለሁ ብሏል። ያ መንፈስ ፈሷል። በቤተ ክርስቲያን ውስጥ የእግዚአብሔር መንፈስ ይሰራል። ስለዚህ መንፈስ ከገባ፣ መንፈስ ካለ የትም አይነት የጨለማ ግዛት ውስጥ ብንገባ የእግዚአብሔር መንፈስ በእኛ ውስጥ ሆኖ ይሰራል።
ወገኖች። ስለዚህ የእግዚአብሔርን መንፈስ በመመራት ያንን ምሪት በመቀበል ወደ ተለያየ ወንጌል ወዳልደረሰበት ቦታ የምንሄድ ከሆነ ውጤታማ እንደምንሆን በዚህ አጋጣሚ በዚህ ቃል ውስጥ ላሳስባችሁ እወዳለሁ። ለምታገለግሉ ለእግዚአብሔር ቤተሰቦች፣ ለእናቶቼ፣ ለአባቶቼ፣ ለወንድሞቼ፣ ለወጣቶች ሁሉ ይሄ መልእክት እንዲደርስ እፈልጋለሁ። ምክንያቱም ብረት ብረትን ይስላል ባልንጀራም ወዳጁን ስለሚል ወንድሜ ጋር የሌለው ነገር እኔ ጋር አለ፣ እኔ ጋር የሌለው ነገር ወንድሜ ጋር አለ። ምክንያቱም ወንጌል እርስ በርስ በመተጋገዝ ስለሆነ፣ ስለዚህ የእግዚአብሔርን መንፈስ በመመራት ምሪትን በመቀበል ወደሚፈልገው የእግዚአብሔር መንፈስ ወደሚፈልገን ቦታ መሄድ እንዳለብን የእግዚአብሔር ቃል ይናገራል ወገኖቼ። ስለዚህ በጣም የሚገርመኝ ነገር አንድ ነገር ላሳያችሁ። ሐዋርያት ምዕራፍ 13 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። ሐዋርያት ምዕራፍ 13 ላይ ቁጥር 4 ላይ እንዲህ የሚል ቃል አለ። ምንድን ነው የሚለው ይሄ ቃል? ጳውሎስና ባርናባስን ከጸለዩላቸው በኋላ እግዚአብሔር ለጠራቸው ልዩ ጥሪ ሲያሰናብቷቸው ቁጥር 4 ላይ እነርሱም በመንፈስ ቅዱስ ተልከው ወደ ሰልቂዮ ወረዱ። ወደዛ ከወረዱ በኋላ ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልሞና በነበረው ጊዜ በአይሁድ ምኩራብ የእግዚአብሔርን ቃል ሰበኩ ይልና ቁጥር 7 ላይ እንዲህ የሚል ቃል አለ። 7 ላይ እንደዚህ የሚል ቃል አለ። ወይም ደግሞ ከ6 ጀምሮ እናንብብ። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በረ ኢየሱስ ከሚሉት ጠንቋይና ሐሰተኛ ነቢይ የሆነ አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባል አገረ ገዢ ጋር ነበረ። ይህንንም ባርናባስ ሳኦልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰሙ ፈልገው፣ ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማል፣ አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳኦል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ የጽድቅ ሁሉ ጠላት የቀናውን የጌታን መንገድ ከማጣት አታርፍምን? አሁን እነሆ የጌታ እጅ በአንተ ላይ ናት፣ እውርም የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያ ጊዜ አገር ገዢው የተደረገውን ሁሉ ባየ ጊዜ ከጌታ ትምህርት የተነሳ ተገረመ፣ አመነ። ሁለት ነገር ሲፈጠር ታያላችሁ። አንደኛው ነገር እነኚህ ሰዎች በመንፈስ ቅዱስ ተልከው ነው ወደዛ ስፍራ ሄዱት። በመንፈስ ቅዱስ ተልከው ሲሄዱ አንድ ነገር አለ። አንድ ጠማማ መንፈስ አለ። አንድ ደግሞ የእግዚአብሔርን መንግስት የተጠማ የተራበ አገረ ገዢ አለ። ይሄ ሰው ጳውሎስ ከባርናባስ ጋር ወደዛ በሚሄድበት ጊዜ ይሄኛው ጠንቋይ ወይም ደግሞ ሐሰተኛው ነቢይ የእግዚአብሔርን መንግስት ሊያጣመን በፈለገ ጊዜ በመንፈስ ተሞልቶ የሚል ቃል አለ። ትኩር ብሎ ተመለከተው። በስጋው ቢናገረው አይኑ አለ ምንም ነገር ሊሆንበት አይችልም። ሰው በመንፈስ ተሞልቶ ለሚያደርገው ነገር ኃላፊነቱን የሚወስደው የሰራዊት ጌታ እግዚአብሔር ነው። ከዛ በኋላ ይህንን መንፈስ ተሞልቶ ሲናገረው አንተ የእግዚአብሔርን መንግስት የምታጣምም ጠማማ መንፈስ ብሎ ሲገስጸው ከዚህ በኋላ ዕውር ትሆናለህ ብሎ ስለ ዕውር እንደሆነ ታያላችሁ። በመነዳት በመመራት የምናደርገውን ነገር እግዚአብሔር ኃላፊነቱን ስለሚወስድ ከዛ በኋላ ይሄ ሰው የተደረገውን ነገር ባየ ጊዜ ከእግዚአብሔር ትምህርት ከጌታ ትምህርት የተነሳ ተገረመ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ተቀበለ የሚል ቃል አለ። እንግዲህ ተመልከቱ ምሪት ምን አይነት ወሳኝ እንደሆነ፣ ምሪት በጣም ለቤተ ክርስቲያን አስፈላጊ እንደሆነ፣ ምሪትን ስንቀበል እግዚአብሔር ፍሬያም በፍሬያማ እንደሚያደርገን እዚሁ ክፍል ላይ ሐዋርያት ምዕራፍ 13 ማነው ምዕራፍ 16 ላይ ቁጥር 6 ጀምሮ እንዲህ የሚል ቃል አለ። በጣም የሚገርም ነገር ነው። እዚሁ ጋር እነኚህ ሰዎች አሁንም በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው የሚል ቃል አለ። ሐዋርያት ምዕራፍ 16 ቁጥር 6 ላይ ወደ እስያ ሊሄዱ በተነሱ ጊዜ መንፈስ ቅዱስ ወደዛ እንዳይሄዱ ከለከላቸው። እንግዲህ ምሪት ምን አይነት ወሳኝ እንደሆነ ለምን ከለከላቸው? እግዚአብሔር መንፈስ የሚያውቀው ነገር አለ። ውጤታማ ላይሆኑ ይችላሉ። ወደዛ ሄደው ምንም አይነት ላይቀጥሉ ይችላሉ። ድንገት መገደል ሊኖር ይችላል። መደብደብ፣ ከመደብደብ ያለፈ ደግሞ ምንም አይነት ስራ ላይሰሩ ይችላሉ። ነገር ግን የምትደበደቡበት እግዚአብሔር መርቶን እንኳን ወደምንደበደብበት ብንሄድም እግዚአብሔር ተደብድበን ባዶአችንን አያስቀረንም፣ ፍሬያማ ያደርገናል። የምንደበደበው ያለ ምሪት ስለሄድን ነው ወይ? አይደለም። የምንሞተው ምሪት ስላልተቀበልን ነው ወይ? አይደለም። ምሪት ተቀብለን በእኛ ደም እግዚአብሔር አምላክ የሚነግስ ከሆነ፣ ያ ደም ብዙዎችን የሚጠራ ከሆነ የእግዚአብሔር ሐሳብ ነው። ስለዚህ እዚህ ቦታ ላይ ቃሉን እንዳይናገሩ ከለከላቸው በእስያ ካለ በኋላ በጣም የሚገርመው ነገር እዛው ክፍል ላይ ቁጥር 9 ላይ እንደዚህ ይላል። ራእይም ለጳውሎስ በሌሊት ታየው ይልና አንድ የመቄዶንያ ሰው ወደ መቄዶንያ ተሻገር እርዳን እያለ ቆሞ ሲለምን ነበረ። በራእይ ና እርዳን እያለው ጳውሎስን ሲጠይቀው አየ ይልና መጨረሻ ላይ ምንድን ነው የሚናገረው? ራእዩንም ካየ በኋላ ቁጥር 10 ላይ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናል። ያንን ራእይ አይቶ እንኳን ድንገት ድንገት እግዚአብሔር ወደዛ ነው የጠራን። አሁን ወደ እስያ እንዳንናገር ተከልክለናል። አሁን ወደዚህ ሰው ነው የተጠራ ነው። ይሄ ሰው በራእይ አይተነዋል፣ ወደዛ ነው መሄድ ያለብን ብለው ከተነሱ በኋላ ቀጥታ የሚገርመው ነገር ከዛ ተነስተው ወዴት ሄዱ ነው የሚለው። ከጥሮአዳም ተነስተን ቁጥር 11 ላይ ተነስተው በቀጥታ ወደ ሳሞጤሪቅ በነጋውም ወደ ናጶሊ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳው ዋና ከተማ ቀኝ አገር ናት። በዚያችም ከተማ አንድ ቀን እንቀመጥ ነበር። በሰንበት ቀንም በከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡ ሴቶች ተናገርን። ከከተማው ወጥተው ወንዝ ወዳለበት ቦታ ሄደው እዛ በር ላይ ሆነው ወንጌልን ይናገሩ ነበረ። እንግዲህ ራእይ አይተዋል። መንፈስ ቅዱስ እንደመራው አረጋግጧል። በመስሎናል ግን ወደዛ ስፍራ ሄደው ከከተማ ውጭ ሆነው ወንጌልን ለሚሰሟቸው ሴቶች ሁሉ ይናገሩ እንደነበረ እዚህ ቦታ ላይ ይናገራል። በዛም በተሰበሰቡ ሰዎች መካከል ላይ ከቁጥር 14 ላይ ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንድ ሴት ትሰማ ነበረች። ጳውሎስ የሚናገረውም ታደምጥ ዘንድ ጌታ ልቧን ከፈተላት። ተመልከቱ የእግዚአብሔርን ሐሳብ። በምሪቱ ነው የወሰደው። እችን ሴት እግዚአብሔር ሊጠቀምባት ስለፈለገ ጳውሎስ ለሚናገረው ነገር ምላሽ የሰጠችው ልቧን ነው የከፈተችው። ወገኖች ተመልከቱ የእግዚአብሔርን ሐሳብ። ድንገት አንዳንድ ጊዜ ዘር የምንዘራበት ቦታ ራሱ መሬቱ ውጤታማ የማይሰጥ ከሆነ ኪሳራ እንደሚሆን እንዲሁ ልክ እንደዛ ልቡ ለተዘጋጀለት ሰው፣ ልቡን ያዘጋጀ ሰው፣ ለወንጌል ልቡን ያዘጋጀ ሰው እግዚአብሔር ነው የሚያዘጋጀው። ልክ ያቺ ሴት በሄዱ ጊዜ መንፈስ ቅዱስ መርቷቸው ስለነበረ ሊዲያ የሚሏት ልቧን ከፈተች። ከዛ በኋላ ቁጥር 15 ላይ እርሷም ከቤተሰቦቿ ጋራ ከተጠመቀች፣ ማነው ቁጥር 14 ይቅርታ፣ እዛው ጋር ምንድን ነው የሚለው? ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረ። ጳውሎስ የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። ቁጥር 15 እሷም በቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማመን እንደሆነ ፍረዱልኝ፣ ወደ ቤቴ ገብታችሁ ኑሩ ብላ ለመነች። በግድም አለችን ካለ በኋላ እዛው ጋር ሌላ ነገር ደግሞ ሲፈጠር ታያላችሁ። ምንድን ነው? ቁጥር 16 ላይ ወደ ጳውሎ ማነው ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ እየታመጣ የነበረች አንዲት ገረድ አገኘችን። እርሷም ለጳውሎስና እኛን እየተከተለች የማዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። እቺ ሴት በመናፍስት የተያዘች ናት። ግን ምን ታደርጋለች? በጥንቆላ ጠንቁላ ገንዘቡን ለሌላ ሰው ነው የምትሰጠው። ምድሪቱም በመናፍስት ኃይል በጥንቆላ ኃይል ገዝታ ይዛለች። ነጋዴዎችን የሚበላ ነው፣ ሰራተኞችን የሚበላ ነው፣ ባዶ የሚያደርግ። ግን የምታደርገው ነገር በጣም ጥበብ የተሞላው የሕያው አምላክ ባሪያዎች ብላ ነበረ እነ ጳውሎስን ስታሞግስ የነበረችው። እግዚአብሔር ግን በምሪት ወደዛ ምድር ጳውሎስን ወስዶታል። እዚህ ቦታ ላይ በጣም የሚገርመው ነገር እንግዲህ በመንፈስ ቅዱስ ካልተረዳን፣ በመንፈስ ቅዱስ ካልበራልን እቺ ሰው እንደዛ ብላ ስታሞካሽ ስታሞጋግስ ምን ልናደርጋት እንደምንችል ለአንዳንዶቻችሁ ልተው። ግን መንፈስ ቅዱስ ገለጠለትና በተረዳው በእግዚአብሔር መንፈስ ያላት ነገር እንደዚህ ነው። ያላት ነገር እንደዚህ ነው። እርሷም ቁጥር 17 ላይ ለጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። ይህንንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዛለሁ አለ። የዚያኑ ሰዓት ወጣ ይላል። የልዑል አምላክ ባሪያዎች የእውነትን መንገድ የሚነግሯችሁ ትክክል ነው አይደል? ግን የሚገርመው ነገር ውስጡ ሌላ ነገር አለው። የመያዝ ነገር በፍቅር ይዛ የእግዚአብሔር መንግስት እንዳይሰፋ የማድረግ ጥበብን የተጠቀመች ትመስላለች። እሱ ግን በመንፈስ ተረድቶ በላዩ ላይ ያለውን መንፈስ ሲመታው አንድ ችግር ተፈጠረ። የተፈጠረው ነገር ምንድን ነው? እነዛ ትርፋቸው የተነካ ሰዎች፣ በጥንቆላ እየሰራች የምታመጣ ትርፋቸው ሲነካ ቁጥር 21 ላይ እንደ ማነው ቁጥር 19 ላይ እንደዚህ አይነት ነገር ተፈጠረ። ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው፣ ወደ ገዢዎችም አቀረቡ። እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ እያናውጣሉ። በጌታ በኢየሱስ ስም የዲያብሎስ መንግስት ይናወጣል። አሁንም መናወጥ አለበት። በእግዚአብሔር መንፈስ፣ በእግዚአብሔር ምሪት እግዚአብሔር አምላክ የነሱን መንግስት ሊገለብጥ በእኛ ውስጥ መንፈሱን አስቀምጧል። ስለዚህ መንግስታቸው የሚናወጠው፣ መንግስታቸው የሚገለበጠው የእውነትን መንፈስ ይዘን በምሪት በዛ በጨለማው ዓለም ላይ ሄደን ወንጌልን በምንናገርበት ሰዓት ከተማችንን ያናውጣሉ እንዳሉ እንደዛው መናወጥ ነው የሚሆነው ወገኖቼ። እግዚአብሔር ይረዳናል። ከዛም እኛ የሮም ሰዎች ሆነን አሉ፣ እኛም የሮም ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ልማድ ይናገራሉ። ምክንያቱም አፋቸውን ሊያዘጉ ነው የፈለጉት። የጥንቆላ ስራ ፈርሷል። የጨለማው ኃይል ተመቷል። የሟርቱ ስራ ፈርሷል። ስለዚህ የሚያደርጉት ነገር በክፋት ያልሆነ ሰበብ ያልሆነ ውሸት ጨምረው no እነኚህ ሰዎች ያልተለመደውን ነገር ይናገራሉ። ህዝቡም አብረው ተነሱባቸው፣ ገዢዎችም ልብሳቸውን ገፈው በብትር ይመቷቸው ዘንድ አዘዙ። ሲደበደቡ እውነት እነኚህ ሰዎች እግዚአብሔር አብሯቸው የለም? ሲተፋባቸው እግዚአብሔር ከነሱ ጋር የለም? ግን የሄዱት በምሪት ነው። በእነሱ መደብደብ እግዚአብሔር ከብሯል። እዛው ጋር ቁጥር 23 ላይ በብዙ ከደበደቧቸው በኋላ ወደ ወህኒ ጣሏቸው። እግዚአብሔር ሳይናገራቸው ነው ወደዚህ ስፍራ የመጡት ማለት ነው ወይስ እንዴት ነው? ወደ ወህኒ ተጥለዋል እነኚህ ሰዎች። ይኸውላችሁ መንፈስ እንዴት መርቶ ወዴት ወዴት እንደሚመራቸው፣ መንፈስ ወዴት መርቶ ምን ሊሰራ እንዳለ የሚገርም ቃል እዚህ ጋር ይናገራል። ከጣሏቸው በኋላ የወህኒ ጠባቂው ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቋቸው። በመንፈቀ ሌሊት ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑት ነበር፣ እስረኞቹም ያደምጧቸው ነበረ ይላል። እነኚህ ሰዎች መንፈሳቸው አልታሰረም። እነኚህ ሰዎች የታሰረው እግራቸው ነው። በውስጣቸው ያለው ሕያው የሆነ የሚመራቸው፣ አብሯቸው የሆነ የሚያስተምራቸው፣ የሚያሳስባቸው፣ ተአምራት የሚያደርግ መንፈስ ግን አልታሰረም ነበር። ዛሬ ብዙ ሰዎች ለማገልገል እየፈለጋችሁ በዚህ ሚዲያ የምትከታተሉኝ፣ ብዙ ነገራችሁ የተያዘ፣ ብዙ ነገራችሁ አቅም ያጣችሁ፣ ገንዘብ ያጣችሁ፣ በቃ የሰው እርዳታ ያጣችሁ፣ በእናንተ ውስጥ ያለው ሕያው ስለሆነ በኢየሱስ ስም ከእንደገና መነሳት ይሆናል ዛሬ በዚህ አጋጣሚ። ስለዚህ እነኚህ ሰዎች ከታሰሩ በኋላ ልክ እግዚአብሔር አምላክ መጣና በመንፈቀ ሌሊት እሱን እያመለኩት እያለ ቁጥር 27 ላይ ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ ይልና መንቀጥቀጥ ደረሰ፣ ታላቅ የምድር መናወጥ ሆነ ካለ በኋላ በዚያ ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። በዚህ ቅጽበት ወገኖቼ የተዘጋው በር ተከፈተ፣ እስራታቸው ተፈታ። ወንጌል ይህን ያደርጋል። ምሪት ይህን ያደርጋል። ለሚመሩ ሰዎች ዛሬም እናገራለሁ፣ ማንም ባያጨበጭብላችሁ፣ ማንም ባያጨበጭብልን የሰራዊት አምላክ እግዚአብሔር፣ ሙሴ አንተ ካልወጣህ ከኛ ጋራ አታውጣን ያለው እግዚአብሔር፣ ኢያሱም በሕይወት ዕድሜ ሁሉ ማንም አይቋቋምም፣ ከሙሴ ጋራ እንደነበርኩ እንዲሁ ከአንተ ጋር እሆናለሁ እግዚአብሔር ያለው እግዚአብሔር፣ ኢያሱን እንዲሁ በእስራኤል ዓይን ሁሉ ፊት ከፍ ከፍ አደርግ ዘንድ እጀምራለሁ ያለ እግዚአብሔር፣ በዚያን ቀን እስራኤል ሁሉ እያየ እግዚአብሔር ኢያሱን ከፍ ያደረገው እግዚአብሔር እነዚህንም ባሪያዎች እዛው በእስረኞች ፊት፣ እዛው በጠባቂዎቹ ፊት ነገራቸውን ቀየረ። ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል እስከሚል ማለት ነው ወገኖች። Wow፣ እንዴት ደስ ይላል! ክብር ለጌታ ይሁን ወገኖች። ስለዚህ በምሪት የሚሄዱ ሰዎች ተአምራት ይበላሉ። በምሪት የሚሄዱ ሰዎች ተአምራትን ይቀምሳሉ። በምሪት የሚሄዱ ሰዎች በምሬት አይመለሱ። በድል በመከናወን ማንም ባያጨበጭብላቸው የሰራዊት ጌታ እግዚአብሔር አብሮነቱን ያሳያቸዋል። ከዛ በኋላ ምንድን ነው የተፈጠረው?
በጣም የሚገርም ምሪት ይኸውላችሁ፣ የመንፈስ ቅዱስ ምሪት መቀበል። ከዛ በኋላ ምን የተፈጠረው? ቁጥር 27 ላይ የወህኒው ጠባቂው ከእንቅልፉ ነቅቶ የወህኒውን ደጅ ተከፍቶ ባየ ጊዜ እስረኞቹ ያመለጡት መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ ይላል። ሊያጠፋ፣ ወይኔ ጉድ ሆንኩኝ ብሎ ራሱን ሊያጠፋ ስል እዛው ጋር ቁጥር 28 ላይ ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ያለንና በራስህ ክፉ ነገር እንዳታደርግ ብሎ ጮኸ። ማብራቱንም ለምኖ ወደ ውስጥ ሮጦ እየተንቀጠቀጠም ከጳውሎስና ከሲላስ ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። Wow! ኧረ ሃሌሉያ! ምን ማድረግ ይገባኛል? እኔ አሁን ምንድን ነው ማደርገው? ምክንያቱም ተመልከቱ፣ እስራት በሚመስል ሁኔታ ውስጥ ጳውሎስና ሲላስ ታስረው እያዜሙ እያለ ያልታሰረው መንፈስ መጣና በሮችን ከፈተ፣ እስራት ፈታ። ከዛ በኋላ የሆነው ነገር ከባድ ስለነበረ ሰውየው ራሱን ሊያጠፋ ሲዘጋጅ no no፣ እኛ በሁላችንም በዚህ አለን፣ ራስህ ላይ አንዳች ነገር አታድርግ ብሎ አወጣቸውና ምን ማድረግ ይገባኛል? አማርኛው ይሄ ነው። እድን ዘንድ፣ እድን ዘንድ። የመዳኛው መንገድ ወገኖች ያለና አንድ ነው። ኢየሱስ ክርስቶስ ጌታ እንደሆነ ስንመሰክር ለብዙዎች መዳን እንደሚሆን፣ መንፈስ ቅዱስን መርቶን ወደምንሄድበት ሁሉ ስንናገር እግዚአብሔር ሕያውነቱን በዘላለማዊ ዕቅዱ ስለሚያሳይ ምን ማድረግ አለብኝ ብሎ ሲል እንደዚህ ያሉት፣ ቁጥር 28 ላይ ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ያለንና በራስህ ክፉ ነገር እንዳታደርግ ብሎ ጮኸ። ማብራቱንም ለምኖ ወደ ውስጥ ሮጦ እየተንቀጠቀጠ ከጳውሎስና ከሲላስ ፊት ተደፍቶ ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። ለእነርሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። ሃሌሉያ። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠቡላቸው። ያን ጊዜም እርሱ ከቤተሰቦች ሁሉ ጋር ተጠመቀ። ወደ ቤትም አውጥቶ በማዕድ አቀረበላቸው። በእግዚአብሔር ስላመኑ ከቤተሰቦቹ ጋር ሐሴት አደረጉ ይላል። ተመልከቱ የተፈጠረውን ነገር። ይሄ ሰውዬ በመጀመሪያ ደረጃ በእስያ ሄዶ ወንጌልን ልሰብክ ባለ ጊዜ መንፈስ ቅዱስ ከለከላቸው ይላል። መንፈስ ቅዱስ ከከለከላቸው በኋላ ለጳውሎስ ራእይ ታየው። የታየው ራእይ ምንድን ነው? ቁጥር 9 ላይ የመቄዶንያ ሰው ወደኛ ተሻገርና እርዳን የሚል አየና ድንገት እግዚአብሔር ወደዛ ጠርቶን ይሆናል ብለው መጡ። ከመጡ በኋላ እግዚአብሔር የመጀመሪያውን አንድን ሴት ልብ አዘጋጀ፣ ሊዲያን። ከሊዲያ በኋላ የሟርተኝነት መንፈስ ያለባት፣ ያቺ የሟርተኝነት መንፈስ ባነጋገሯ በጥበብ የተሞላ ንግግሯን በመንፈስ መረዳት በውስጡ ያለውን ጨለማ ሲያወጡ ትርፋቸው የተነካ ሰዎች ደግሞ አደባባይ ላይ አወጧቸው፣ ወደ ገዢዎች ወሰዳቸው። ሲወስዷቸው እስር ቤት ጣሏቸው። እስር ቤት ደግሞ የተፈጠረውን ተመልከቱ። እዛው ጋር እግዚአብሔር መለኮታዊ ኃይል ተገለጠ። ለብዙዎች መዳን፣ ለብዙዎች ወንጌል መስማት ሆነ። ግን እነኚህ ሰዎች የሚገርመው ነገር ሊያወጧቸው መጡ። አንወጣም አሉ። ሃሌሉያ! አንወጣም ነው ያሉት። ለምን? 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 ቁጥር 35 ላይ በነጋውም ጊዜ ገዢዎቹ እነዚህ ሰዎች ፈታችሁ ፍቷቸው ብለው ሎሌዎቹን ላኩ። የወህኒ ጠባቂ ትፈቱት ዘንድ ገዢዎች ልከዋል። እንግዲህ አሁን ወጥታችሁ በሰላም ሂዱ ብለው ይህንን ቃል ለጳውሎስ ነገረው። ጳውሎስ ግን እኛ የሮም ሰዎች ሆነን ያለ ፍርድ በሕዝብ ፊት ደብድበው በወህኒ ጣሉን። አሁን በስውር ይጥሉናልን? አይሆንም። ራሳቸው ግን መጥተው ያውጡን አላቸው። ሎሌዎቹ ይህንን ነገር ለገዢዎች ነገሩ። የሮም ሰዎች እንደሆኑ በሰሙ ጊዜ ፈሩ። ወጥተውም ማለዷቸው፣ አውጥተውም ከከተማ ይወጡ ዘንድ ለመኗቸው። ከወህኒም ወጥተው ወደ ሊዲያ ቤት ገቡ። ወንድሞቹም ባዩ ጊዜ አጽናኗቸው እና ሄዱ። አንወጣም፣ እንዴት የሮም ተወላጆች የሮም ዜጋዎች ሆነን ያለ ፍርድ ዝም ብላችሁ እንደፈለጋችሁ ታስሩናላችሁ ብለው አሻፈረኝ አሉ። አይ እግዚአብሔር ቃል፣ ሃሌሉያ። ከዛ የሰላም ሰው እንግዲህ ተመልከቱ፣ ወንጌልን የተቀበለ ማረፊያ እግዚአብሔር አዘጋጀላቸው፣ ሊዲያን አዘጋጀላቸው። እዛው ጌታን የተቀበሉ ሰዎች መልሰው እነሱን ማጽናናት ጀመሩ። ስለዚህ አንድ ነገር የምነግራችሁ ነገር በዚህ አጋጣሚ ያለ እግዚአብሔር መንፈስ ምንም ነን እኛ ምንም። የእግዚአብሔር መንፈስ ያለባቸው በሄዱበት ሁሉ ተጽዕኖ ያመጣሉ። በገቡበት ሁሉ ተጽዕኖ ያመጣሉ። በኖሩበት ሁሉ ተጽዕኖ ያመጣሉ። አንድ ምስክርነት ልመስክርላችሁ። አንድ ጊዜ ከምኖርበት በአፋር ክልል ላይ እነኚህ የጎዳና ልጆች በጎዳና ምክንያት ከተለያየ ቦታ ተሰብስበው መጡ። ከተለያየ ቦታ ተሰብስበው መጥተው ምድረ በዳ ላይ ነው ወስዶ ያስቀመጣቸው እና እግዚአብሔር ወደ ልቤ ሲያመጣ እነኛ ሰዎች ጋር ሄድኩኝና በትንሽ በትንሽ ሰዎች ጀመረ። ስንጀምር ከ400 ወጣቶች በላይ ጌታን አገኙ። በቃ ብዙ ሰዎች መንፈስ ቅዱስ መቀጣጠል ሆነ። ምድረ በዳ ላይ፣ በጣም ይገርማችሁ፣ ምድረ በዳ ላይ ጌታን ተቀብለው ማምለክ ጀመሩ። እያመለኩ እያለ ምንም በቃ በሚገርማችሁ በሳር አድርገን በተለያ በቃ በጣም እግዚአብሔር በሚገርም ሁኔታ ብዙ ሰዎችን ይቀባ ነበረ። ብዙ ሰዎች ለወንጌል ይነሱ ነበር። ዛሬ ግን በኢትዮጵያ ምድር ላይ ተበትነው ወንጌል ይሰራሉ። በርካታዎቹ ከኔ ጋር አብሮ አሉ አሁንም። ስለዚህ ሌላቸው የሚገባ ነገር በምሪት የምናደርገው ነገር አያማረንም። በምሪት የምናደርገው ነገር ውጤታማ ያደርገናል። ነገር ግን አንድ ነገር የምነግራችሁ ነገር እግዚአብሔር መርቷችሁ በሄዳችሁበት ሁሉ የመጀመሪያው ተቃዋሚ ሰይጣን አይደለም፣ ሰው ነው የሚቃወማችሁ። ምክንያቱም ጳውሎስን እኮ እንደዚህ ነው ያሉት፣ no ከኛ ጋር ነው መሆን ያለብህ፣ ከኛ ጋር ነው መቀጠል ያለብህ፣ እዛ ከሄድክ ትታሰራለህ ብለው ሲሉት ነቢይ አጋቦስ ሲለው no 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 አላቸው። እኔ እኮ ስለ ጌታ ስለ ኢየሱስ እስከ ሞት ራሴን አዘጋጅቻለሁ አለ። ራሱን ለሞት ያዘጋጀ ሰው ስለሆነ እያባባችሁ ልትወዱኝ ትችላላችሁ፣ ልወዳችሁ እችላለሁ። ነገር ግን እግዚአብሔር የሰጠኝን እውነት ትውልድ በጨለማ እየተበላሸ እንዴት ላይ እችላለሁ? በአንድ ቦታ መሟሟቅ 20 ዓመት፣ 30 ዓመት፣ 10 ዓመት፣ 15 ዓመት በጣም እሱ የማይሆን ነገር ነው። ቤተ ክርስቲያን ሁል ጊዜ አደራጅተን ቤተ ክርስቲያን ሰርተን መስርተን አደራጅተን ወደ ሌላ ምዕራፍ የምንሻገረው የእግዚአብሔር ቃል እውነት ስለሆነ፣ ስለዚህ የመጀመሪያው ነገር ማንም ላይሰማን ይችላል፣ ማንም ላይቀበለን ይችላል፣ ማንም ላይሰማ ይችላል፣ ማንም ላይቀበል ይችላል። ግን አንድ እውነት እነግርሃለሁ። ኢየሱስ ክርስቶስ የሞተለትን እውነት፣ ኢየሱስ ክርስቶስ የተሰቀለለትን እውነት፣ ያንን እውነት ልንከተል ግድ ነው። ዛሬ በዚህ አጋጣሚ ምለው ነገር አለ። እኔ አንዳንድ ጊዜ በጣም ይገርም፣ በመንፈስ የምትመሩ ሰዎች በገንዘብ ስጦታ እንኳን መንፈስ ብሏችሁ እስከ ዛሬ ከእኔ ጋር አብራችሁ የምታገለግሉ፣ መንፈስ አሳስቦኛል ብላችሁ የምትጸልዩልኝ፣ መንፈስ አሳስቦኛል ብላችሁ በእውቀት ልትረዱኝ ያላችሁ እግዚአብሔር ይባርካችሁ። ምንም የለንም፣ ያለን ኢየሱስ ነው፣ ያለን መንፈስ ቅዱስ ነው ወገኖች። ያለ መንፈስ ቅዱስ ዋጋ የለንም። አንድ ነገር ጳውሎስ እንደዚህ አለ ለጢሞቴዎስ፣ እጄን በመጫን ባንተ ውስጥ ያለውን የእግዚአብሔርን ጸጋ አቀጣጥላለሁ፣ አነሳሳለሁ አለ። ማበረታታት እንኳን በውስጡ ያለውን ጸጋ ማበረታታት እንኳን እግዚአብሔራዊ ሐሳብ ነው። በሰዎች ውስጥ ያለውን ነገር አይዞህ በርታ ብሎ ማለት በጣም ወሳኝ ነገር ነው። ስለዚህ በመንፈስ ሲዳፈን ሰዎች ለአመፃ ነው የሚነሱት። እነሱን እንኳን የማበረታታት ስራ፣ የደከሙትን እንኳን የማበረታታት ስራ የቤተ ክርስቲያን ስራ ነው። ስለዚህ መንፈስ የሚለንን ሰምተን ወጥተን ወንጌልን መናገር አለብን። ጴጥሮስ ምዕራፍ 10 ላይ እኮ፣ ሐዋርያው ምዕራፍ 10 ላይ እኮ ሲከራከር ነበረ። No እኔ እኮ አልበላም በፍጹም ብሎ ሲል፣ no እግዚአብሔር አምላክ እኔ ያጸደቅኩትን አንተ ምን ብለህ ታረክሰዋለህ ብሎ ሲልከው ወደ እነ ቆርኔሌዎስ ሲልከው ታያላችሁ። ተልኮ ሄደ። መንፈስ በቃ ላከው፣ ሂድ አለው። ሄዶ ለአሕዛብ ሁሉ ወንጌልን ነገረ። ለብዙ ሰዎች መዳን፣ ለብዙ ሰዎች በመንፈስ መሞላት ነው የሆነው። ወገኖች ዛሬ የምነግራችሁ ይሄንን ነው። ዛሬ የምመክራችሁ ይሄ ነው። እኔ በጣም በህይወቴ እግዚአብሔር ካስለመደኝ እውነት ነው ማካፍላችሁ። እግዚአብሔር በህይወቴ ያለኝን እውነት፣ ያልኖርኩትን አልነግራችሁም፣ የኖርኩበትን ያለኝን እውነት ነው ማሳያችሁ። ስለዚህ በዚህ አጋጣሚ ሁሉ ለሰማችሁኝ እነግራችኋለሁ። አሁንም ደግሜ በመንፈስ ቅዱስ ምሪት ተመላለሱ። እግዚአብሔር ይባርካችሁ። ሰላማችሁ ብዙ ይሁን። በዚህ እውነት ፍሬያማ ሁኑ። በዚህ እውነት እግዚአብሔር ሞገስ ይብዛላችሁ። በዚህ እውነት በአገር ውስጥ ከአገር ውጭ ያላችሁ ለዚህ እውነት የምትኖሩ ሁሉ ሻሎም። እግዚአብሔር ከእናንተ ጋር ነው። ተባረኩ።